ኧረ በፈጣሪ ስም።
ላሳየህ።
የምራችሁ ነው? ወይኔ በፈጣሪ ስም። ጃኬት ውስጥ በነበረ መርፌ ነው። ከየት እንደመጣ አላውቅም። አጋጣሚ እጄን ጃኬት ኪሴ ውስጥ ስከት ወጋኝ የሆነ ነገር ማለት ነው። እና ምንድን ነው ብዬ ገባው ኪሴ ውስጥ ሳየው መርፌ ነች። ይቺ ቀጭን መርፌ ያለች አይደል? ታዲያ እንዴት ብዬ ነው አሁን? እሺ ይህንን ቪዲዮ ራሱ እኮ ብታየው እሷ ትጨነቃለች ታውቃለህ።
የተጨነቁ በጣም ብዙ audience ኦች እኮ አሉ። የት ጠፍቶ ነው የሚሉ ብዙ ተመልካቾች እኮ አሉ።
ሰላም የተወደዳችሁ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ እንዲበዛ ተመኘው። ያው በዚህ አጋጣሚ እንግዲህ ተገናኝተን አናውቅም። ዛሬ የተገናኘንበት መንገድ ትንሽ ለየት ያለ ነው። ቪዲዮም ለመቅረጽ አላሰብኩም ነበር። አጋጣሚ ሆኖ ያው የምታውቋቸው ልጆች የኤርሚያስ ልጆች ሄርሜላና ቢኒያም እንግዲህ ዛሬ አጋጣሚ እቤት መጥተዋል እኔ ጋ። ከእነሱ ጋርም ከተገናኘው ትንሽ ቆየት ብዬ ነበር። እንግዲህ ያው አጋጣሚ ሊጠይቁኝ መጥተው እንዲሆኝ ሲያዩኝ ቪዲዮ መቅረጽ እንዳለብኝ ስላሳመኑኝ ነው እነሱ ልቀርጽ የቻልኩት እንጂ እኔ ልቀርጽ ፈልጌ አልነበረም። ምክንያቱም ያው ብዙ ሰው ስላንተ ይጨነቃል፣ ቪዲዮ ላይ ከስራ ከመጥፋት ሰው ያስጨንቀዋል ምናምን ስላሉኝ ነው እየቀረጽኩ ያለሁት። ያው እንግዲህ ሀሳባቸው ትክክል ነው፣ እውነታቸውንም ነው። ያው እና ያለሁበትን ሁኔታ ለምን እንደጠፋው በዛውም እንድታውቁ ስለፈለግኩ ነው ይሄን ቪዲዮ እየቀረጽኩ ያለሁት። በያላችሁበት ሰላማችሁ እንዲበዛልኝ ተመኘሁ። እስኪ ትንሽ ደግሞ ከእነሱ ጋር ጨዋታ እጫወታለሁ። ቆይታቸው፣ ጊዜያቸው እንዴት እንደነበረ፣ አዲሱ ህይወታቸው ምን ይመስላል የሚለውንም እስኪ አንዳንድ ነገር ያሉበትን ነገር ያጫውቱኛል። አብራችሁን ቆዩ እስኪ። ያው እንግዲህ ማወቅ አለባችሁ ስላላችሁ እንግዲህ ቀረጻውን እንድጀምር አድርጋችሁኛል።
አይ ጥሩ አድርገሃል።
እናንተ ግን እንዴት ናችሁ?
እኛ ይመስገን ነው፣ አሪፍ ነው፣ ደህና ነን። ያልገባኝ ግን ምን ሆነህ ነው? ምንህን ነው ያመመህ?
ማለት ያው
ማለት ያው ይሄ ነገር ያው እንዴት ሊፈጠር ቻለ? ያው ብዙም ጊዜ በጣም አልተራራቅንም፣ ግን ያው በአጭር ጊዜ ውስጥ ነው እንደዚህ ነገር እንትን ያልከው። ስልኬንም አታነሳም ምናምን እና እንዴት ነው እንደዚህ ሊፈጠር የቻለው? ምንድን ነው የተፈጠረው ነገር?
አዎ፣ እና ደግሞ እኛንስ ደግሞ እንዴት ነው? እንደ እኛ እንደ ወንድማችን ነው የምናየው። አንተ እኛ እንደዛ አላየህን ማለት ነው? እንደዚህ ታመህ ያልነገርከን?
እንደዛ ሳይሆን ይኸውልህ ቢኒ፣ ምን አለ መሰለህ፣ ያው ቤተሰብም እንዲያውቅ አልፈለኩም፣ ሰውን ማስጨነቅ አልፈለኩም። ገባህ አይደለ? ያ ድንገት የተፈጠረ ነገር ነው። እኔ ላይም ትንሽ ግራ ስለገባኝ ነው።
ምንድን ነው የተፈጠረው?
እኔ እንጃ ብቻ ምን እንደሆነ አላውቅም፣ እንዴትም እንደሆነ ባላውቅም ያው የተሯሯጥኩ ነበር ለስራ። ያው እንደምታውቁት እንግዲህ የኔ ስራ ከአንድ ቦታ ወደ አንድ ቦታ መሮጥ ምናምን ነው። እንደዚሁ ለሆነ case እየተንቀሳቀስኩ ነበር ምናምን። የሆነ ጊዜ ላይ አጋጣሚ ነው።
ምንድን ነው የተፈጠረውን ነገር ረጋ ብለህ ንገረን።
አይዞህ ተረጋግተህ አውራን። ምንድን ነው የተፈጠረው? ለመረጋጋት ሞክር።
አሁን በሚገርም ሁኔታ በቃ ይሄ ሰው ማለት ሰውነቴ እየሰራ አይደለም። በአንድ በኩል ትንሽ ያዝ እያደረገኝ ነው እና
እንዴት?
ማለት
ይሄ በግራ በኩል ያለው እጄም አይንቀሳቀስም፣ እግሬም ትንሽ እያስቸገረኝ ነው።
ሐኪም ቤት አልሄድክም ነበር ነው? ህመም ምናምን ሲጀምርክ እንዴት ነበር?
ቆይ። መቼ ነው የጀመረ? ቆይ እንደዚህ
ማለት ምክንያቱ ምንድን ነው?
ምክንያቱ አንድ መርፌ ነገር ነች።
የምን?
ማለት ከምን እንደመጣ አላውቅም፣ እንዴት እንደሆነም አላውቅም። እኔ ግራ ገብቶኛል ትንሽ። ለዛም ነው እኔ መርፌ ምናምን አልጠቀምም። ምንም አይነት መርፌ የምጠቀመው ነገር አይኖር የለም። ግን No አይደለም።
ምን ዶክተር አዞልህ ነው መርፌ? ምንድን ነው?
ጃኬት ውስጥ በነበረ መርፌ ነው። ከየት እንደመጣ አላውቅም። አጋጣሚ እጄን ጃኬት ኪሴ ውስጥ ስከት ወጋኝ የሆነ ነገር ማለት ነው። እና ምንድን ነው ብዬ ገባው ኪሴ ውስጥ ሳየው መርፌ ነች። ይቺ ቀጭን መርፌ ያለች አይደል? እሷ ነች። እና ደህና ምንድን ነው ከየት የመጣ ነው ምናምን ብዬ ግራ ገብቶኝ በቃ አማተብኩ ምናምን ጣልኩት። ምን እንትን ልልም አልፈለኩም። ምክንያቱም ተጣድፌ ነበረ።
አንድ case ይዤ ስለነበረ ተጣርፌ ነበርና በሁለተኛው ቀን ምናምን ትንሽ አቅሜ እየደከመኝ ምናምን ነገር መጣ እያለ በቃ እጅ እግሬ እየዛለ መጣ።
ሐኪም ቤት አልሄድክም?
ሄጃለሁ ግን
አይዞህ፣ ያቃተ ነገር ካለ የተሻለ ቦታ ላይ አብረን እንሄዳለን። ምንድን ነው ንገረን፣ ያለውን ነገር አስረዳ።
ቆይ
የነርቭ ችግር ነው ምናምን ያሉኝ እና ያው ስራም ጫና ታበዛለህ መሰለኝ ራስህ ላይ ምናምን ነገር አለ፣ እረፍት አድርግ ምናምን ብለው መድኃኒቶችም አዘውልኛል። እየወሰድኩ ነው መድኃኒቶቹን።
እኔ ያልገባኝ
ግን እንዴት እንደሆነ እኔ ግራ እየገባኝ ነው። ማለት በአንዴ ነው ሁሉ ነገር ድብልቅልቅ ያለብኝ። ማን ይሄን ሊያደርግ እንደሚችል።
መርፌው አንተ ኪስ ውስጥ እንዴት ገባ? ወይ ጃኬት ከሆነ ለብሰህ የነበረው ጃኬቱን ሌላ ሰው ይዞት ነበረ?
No፣ ማንም አልያዘውም። ለእኔም ትንግርት የሆነብኝ እሱ ነው። ጃኬቴን ሁላ ታጥቦ ምናምን ነገር ለብሼው ነው ከቤቴ ነው እንግዲህ ለብሼው የወጣሁት። የሆነ ቦታ ደርሼ ምናምን ነገር የሆነች ጉዳይ አይቼ ምናምን ነገር ነው ተመልሼ ወደ ሌላ ደግሞ መረጃ ምናምን ለመሰብሰብ መንገድ ላይ ያለው ነው ኪሴ ስገባ በአጋጣሚ እንጃ እኔ ራሱ ግራ እየገባኝ ነው። ማለት እንዴት እንደሆነ ባላቅም እንዴት እንደገባ እንዴት ኪሴ ውስጥ ብቻ ማን እንዴት በምን ተአምር ብቻ ኪሴ ውስጥ ራሱ እንዳደረጉት እኔ ትንሽ።
እሺ እስካሁን ድረስ እሺ ምን ሞከርክ? ማለት ያው በጸበል ሄድክ ወይ?
አይ ማለት መድኃኒት ነው እየወሰድኩ ያለሁት።
ጸበልስ?
ጸበልም ያው ጧት ጧት ሰውነቴን እቀባባለሁ ምናምን።
ቆይ ይሄ ነገር እኛ ላይ የተፈጠረው አይነት ነገር ይሆን እንዴ?
ያው እንዲህ ነው ብለህ ልትወስን
እንደዛ ብሎ መደምደም አይቻልም። ማለት ያው
ማለት ይኸውልሽ እርግጠኛ መሆን አይቻልም። አሁን እኔን ብዙ ሰው እኔን መበቀል የሚፈልግ ሰው ይኖራል። ገባሽ? እኔን ማጥፋት የሚፈልጉ ሰዎች አሉ። ግን ደግሞ ምናልባት ሐኪሞቹም እንዳሉት ያው የስራ ጫና ሊሆን ይችላል።
በእርግጥ ያው
ግን ደግሞ በምን ታምር ነው መርፌ ውስጥ ምን ይሰራል ኪሴ ውስጥ የሚለውን ነው እንጂ አሁን ግራ እያጋባኝ ያለው መርፌው ብቻ ነው መነሻው ማለት ይከብዳል።
እሱ በእርግጥ ልክ ነህ። ያው ብዙ የስራ ጫና አንተ ላይም ስላለብህ ያው ሰውነትህ ያው ከጊዜ ወደ ጊዜ እረፍትም ስለሚያስፈልገው እሱም አንድ ጫና አድርጎብህ ሊሆን ይችላል።
ገባሽ አይደል?
ያው
እኔ ግን እሱ አይመስለኝም። ይሄ ነገር በጣም ሳይጋጋል ዝም ብለን ጸበል ብንሄድ ይሻላል።
አይ መሄድ አይቀርም፣ ሲጀምር መሄድ አይቀርም። ግን ያው
እኮ ግን ያው ለማንኛውም የተሻለ ቦታ ሐኪም ቤት ያው ማለት ከተፈለገ ወደ ውጭ ሄዶም ቢሆን ያው የተሻለ ነገር ማግኘት አለበት።
እና እናንተ ግን እንዴት ናችሁ?
እኛ ጋር እንኳን
እኛ ደህና ነን በጣም። እኔ ጭራሽ ማለት እንደዚህ እናገኛለን ብለን ጭራሽ አልጠበቅንም። ያላሰብነው ነገር ነው የሆነው።
እኛ እኮ እንደውም ቤት ቀድመን ገብተንህ እንጠብቅሃለን ስራ ቦታ ምናምን ወይ ከአንዱ ጋር ሄደህ ይሆናል ብለን ነበረ። ጀመር እኔ ተኝተህ ትጠብቀናለህ ብዬ አስቤ አልነበረም። ስልክም አትመልስም። ከዛ መሀል ላይ ደግሞ ከ2 ቀን ምናምን በፊት ስልክ ተዘጋ። ከዛ በኋላ መልስ የለም ምናምን። ምንድን ነው ብለን እኮ ነው ልንጎበኝህ የመጣ ነው።
አዎ አይ በቃ አይ በመምጣታችሁ ደስ ብሎኛል።
ላስተካክልልህ።
በእርግጥ surprise ነው የሆንኩት። እንደውም እኔ ማለት ቤት ትመጣላችሁ።
ግን እንደዚህ ግን አይደረግም፣ በእውነት እንደዚህ አይደረግም ጭራሽ። ማለት እኛ even ቤተሰብ እንኳን እንዳይሰማ እንኳን ብታስብ እኛ ስልክ ለሌላ ሰው አይወጣ እንኳን ካልክ ቪዲዮ እንኳን አንሰራም። ያው normal አንተ ጋር መጥተን አንተ ማገዝ ያው ማገዝ ነበረብን።
በእርግጥ ያው ልክ ነሽ።
ማለት ጥፋት ነው ያጠፋኸው በጣም።
ያው መድገም ይሆናል እንጂ እኮ አሁንም እኛ ተጭነንህ በጣም እና ደግሞ ከቪዲዮ ስትርቅ ቢያንስ በአካል እንኳን ባናገኝህ በቪዲዮ እናይሃለን። እና አሁን ራሱ በግድ ነው እንድንቀርጽ የፈቀድክልን እንጂ ተጭነንህ ነው እንጂ እንዲቀረጽም አልፈለግም ነበረ። ያልገባኝ ምን አይነት እንትን ብትይዝ ነው?
አዎ ይኸውልህ ምን አለ መሰለህ፣ አንድ ሰውን ማስጨነቅ አልፈለኩም። ሁለት ደግሞ እንደዚህ ሆኜ ሲያዩኝ በቪዲዮም ያው ብዙ ነግሬያለሁ። ብዙ እኔን መበቀልም ማጥፋት የሚፈልጉም ሰዎች አሉ። እነዛ ሰዎችም እንዲደሰቱ አልፈለኩም። ሌላው ደግሞ እኔ እናቴ እንድትጨነቅብኝ አልፈልግም። ገባህ አይደል? ማለት ያኔ እንደዛ እህቴ ላይ እንደዛ አድርገው
አይዞህ ተረጋጋ።
ሲጀምር እኔ እኮ ለሰው እኮ ነው አይደል ሁሉን ነገር የማደርገው።
አይዞህ ተረጋጋ።
እንዲህ ሆኜ ደግሞ ብታይ ታውቂያለሽ፣ በቃ እናቴ ሁሉን ነገር ትተህ ወደ ሀገር ቤት ና ነው የምትለኝ። ያን ነገር ደግሞ አልፈልገውም።
አንተ እኮ ለህዝብ የኖርክ ሰው ነው።
ሰው ያንን አልተረዳም።
ግድ የለም፣ እኔን እሺ በሉኝና ዝም ብለን ጸበል እናስጀምረው። ግድ የለም፣ አይሻልም?
ታዲያ እንዴት ብዬ ነው አሁን? እሺ ይህንን ቪዲዮ ራሱ እኮ ብታየው እሷ ትጨነቃለች ታውቃለህ።
የተጨነቁ በጣም ብዙ audience ኦች እኮ አሉ። የት ጠፍቶ ነው የሚሉ ብዙ ተመልካቾች እኮ አሉ። እና ደግሞ ከእናትህ እስከ መቼ ነው የምትደብቀው? ምናልባት ነገሩን ከደበካቸው ሰዎች እኮ መፍትሄ ልታገኝ ይሆናል።
እሺ፣ አይ ይኸውልህ፣ ተው።
ልክ ነህ እኮ አንተ ያው በራስህ ብዙ ነገር ያስከው ነገር ሊኖር ይችላል። ግን ያው የሆነው ነገር ሆኗል። ከሆነ በኋላ ምንም ማድረግ አይቻልም። ወደ መፍትሄ መሄድ የተሻለ ነው።
አዎ፣ ግን ያው መፍትሄው መምጣቱ አይቀርም እኮ፣ ሁሉም ያልፋል፣ እውነትም ይወጣል። ግን የያዝኩት case በጣም ከባድ ነበር። አሁን ላይ የያዝኩት case ማለት ነው።
እኛ የምናግዝህ ነገር አለ በሱ case ጉዳይ?
አዎ እነግራችኋለሁ። ማለት ወይ case ኡን እናንተ ትይዙታላችሁ።
ችግር የለውም።
በእናንተ በኩል እንዲያልቅ ማድረግ ይቻላል ወይ?
እኛም ነገሮች እስክናስተካክል ድረስ ቪዲዮ አቁመን ነበረ። ይሄ ብዙ አይደለ ኮተቱ እና ያልንህ ድርጅትም ለመክፈት ምናምን ለማቋቋም በጣም ስንተጋ ነበርና ቪዲዮ ላይ focus አላደረግንም ነበር።
ማለት በቃ አሁን ላይ እስከ ዛሬ ድረስ ለብዙ ሰው ኖሯል። አሁን ላይ ግን በቃ ወደ ራስህ እንትን ማለት አለብህ።
አዎ ማለት አንዳንድ ጓደኞች
ማለት በቃ አሁን ላይ የጀመርካቸውን ነገሮች ቢያንስ በቃ መቀነስ መቻል አለብህ። ምክንያቱም ከዚህ የበለጠ ራስን እያጨናነቅክ በሄድክ ቁጥር ያው ጥሩ ነገሮች ላይፈጠሩ ይችላሉ። ከዚህ የባሰ ነገር ደግሞ እንዳናይ እንዳይፈጠር ያው በተቻለ አቅም ያው ነገሮችን ማስተካከል የተሻለ ነው። ችግር የለም፣ እኛም ከአንተ ጎን ነው ያለ ነው። አንተ እኮ ነህ አይደል እኛን ሰው ያረከን።
ጓደኞቼም የሚሉኝ እንደዛ ነው ማለት በአቅራቢያ ያሉት ጓደኞቼም በቃ ይህን ስራ ቢያንስ gap አድርገው ህይወትህን ያጠፉታል ምናምን ነው የሚሉኝ ታውቂያለሽ።
እሱ ማንም ማንንም የማንንም ህይወት አያጠፋ ማጥፋት መብት የላቸውም። ግን አሁን ላይ ካለበት የጤና ሁኔታ አንጻር ያው ትንሽ እረፍት ማድረጉ ለአንተ የተሻለ ነው ብዬ አስባለሁ።
ካልሆነ mother ትምጣና mother እሷ ጸበል ትውሰደው፣ እኛ case ኦቹን ብንይዝ አይሻልም?
ተው።
ያው ባለፈው እንደነገረክ ያው እሳቸው ካሉበት ሁኔታ አንጻር
ኧረ ሲጀምር እናቴንም አደጋ ውስጥ አልከታትም መቼም።
እሺ ወይ አገር ቤት እንውሰድህና እዛ ጸበል ትጀምራለህ ወይስ እዚሁ ይሻላል?
ቢኒ አትጨነቅ፣ እኔ ይሻለኛል፣ እርግጠኛ ነኝ። ሲጀምር ነገርኩህ። አሁን እንደውም ኧረ ለውጥ አለኝ አሁን። በስመ አብ ወልድ፣ አንተ ከነጭራሽ ማውራት ሁላ ነበር እኮ የማልችለው፣ ምላሴን ሁላ ይዤ ነበር እኮ።
አሁንስ ያ ነገር እንደማይፈጠር ምን ያክል እርግጠኛ ነህ?
አይ አሁን እግዚአብሔር ይመስገን ደህና ነኝ። ለውጥም እያመጣው ነው በጣም። ግን ያው anyway ያው ተመልካቾች እንዳይጨነቁም በሚል ይጨነቃሉ ተመልካቾች ምናምን ስላልከኝ ነው። ያው ተመልካቾች እንግዲህ እንድታውቁልኝ ያክል በማላውቀው መንገድ ነው፣ እንዴት እንደሆነ ባይታወቅም አንዲት መርፌ ነች እንግዲህ ኪሴ ውስጥ ያገኘኋት። ምን እንዴት እንደገባ ባላውቅም ፈጣሪ እንግዲህ ያው ለምክንያት ነው፣ ሁሉም ነገር ለበጎ ነው። ትንሽ ስለታመምኩም ነው የጠፋሁት። ይቅርታ አድርጉልኝ። እርግጠኛ ነኝ ደግሞ ያው በድጋሚ ቆሜ እንደምንገናኝ ተስፋ አለኝ። ብቻ ተስፋ አለኝ ቆሜ እንደማገኛችሁ። ለማንኛውም ያው እስኪ ስለ እኔ እንተውና እናንተ እንዴት እየሆናችሁ ነው?
እኛማ ደህና ነን፣ ምን እንሆናለን? እኛ አሁን እግዚአብሔር ይመስገን ነገሮችን ሙሉ በሙሉ በሚባል ደረጃ አስተካክለን ጨርሰናል። እንደውም እኮ እኔ ሐሙስ ነው አይደል? ሐሙስ እንደተመለስን ወደ ሀገር ቤት ሄደን ነበርና ከዛ እንደተመለስን ስደውልልህ እኮ ምን ሆነህ ነው ከስራ የጠፋኸው ምናምን ስልህ ካሜራ ተበላሽቶብኝ ምናምን ስትለኝ እኔ እኮ እውነት መስሎኝ ነበረ። የታመምክ ጭራሽ አላሰብኩበትም ነበር።
አውቄ ነበር ማለት ካሜራ ተበላሽቶ ያልኩት ቪዲዮም ላይ አይቼ አላውቅም ምናምን ስትለኝ ነው። ያው ታምሜያለሁ ላለማለት አይደለም፣ ላለማስጨነቅ ስለፈለኩ ነው እንደዛ ያልኩ።
እኛ ባንመጣ ታዲያ እስከ መቼ ነበር ልትደብቀን የነበረው?
ከሞትክ በኋላ ሞትህ እንድንሰማ ነው።
አይ ቀለል አድርጌ ስላሰብኩት ነው ቢኒ፣ እንጂ የእውነት ካሜራ ተበላሽቶ ሳይሆን ያው እንግዲህ ያው መታይተዋል። እኔ ትመጣላችሁም ብዬ አላሰብኩም ነበረ። ለማንኛውም አመሰግናለሁ።
ማለት እንደዚህ እውነት ከባድ ነው።
አሁን
አልጠበቅነውም እኛ ጭራሽ እንደዚህ።
እኔም እንዴት ሲጀመር እሱ ይተኛል ብዬ እንዴት አስባለሁ?
እንደዚህ ስሯሯጥ የሆነ በቃ በሽታ ማያገኘኝ ነው መስለህ።
አይ እንደዛ ሳይሆን ስራ በቃ እንትን ጋብ ስታደርግ እኔ ካሜራ እንዳልከኝ ካሜራ የእውነት መስሎኝ እኮ ስጦታ ሁላ ሳይቀር ይዘንልህ መጣ ነው።
ማለት አንተ በእርግጥ እኛ ይህ ስጦታ ያው ለአንተ ያንስብሃል እንጂ አይበዛብህም፣ ግን ያንስብሃል ጭራሽ አይመጥንም ካደረክልን ምን ካልክልን።
የምን ስጦታ ቢኒ?
ነገር ግን ያው ለስራ ጥራት ለምንም ነገር ደግሞ እንዲሆነክ ያው አሪፍ ነው ያለውን ነገር ስጦታ። እኛ እንደዛ ነበር የመሰለን፣ ካሜራ ነበር የመሰለን ነው።
የምራችሁ ነው?
እስኪ እንግዲህ ስጦታችንን እስኪ
ኧረ በፈጣሪ ስም።
ላሳየህ።
የምራችሁ ነው? ወይኔ በፈጣሪ ስም። Wow፣ በጣም አመሰግናለሁ። እውነት ካሜራ አልነበረም ችግሬ፣ ግን አስባችሁ ይሄን ስላደረጋችሁልኝ ከልብ አድርጌ አመሰግናለሁ።
ወደድከው?
የሚቸግር ሌላ ምን አለ?
አረ ምንም ማለት ያው እንደነገርኩሽ የካሜራ ችግር ሆኖ ሳይሆን ያው መታመሜን ላለማሳወቅ ነበረ እንደዛ ያልኩት። ግን እናንተ እንደምላችሁ አላውቅም።
ይሄ እኮ ለአንተ እኮ
ካልሆነ ግን የሰው ኃይል እንጨምርልህ እንደሚጠብቁ።
ችግር የለውም። ምንም የሚያሳስብ ነገር የለም።
አዎ፣ ግን እሱ የተሻለ ሀሳብ ይመስለኛል።
ምንም
አዎ፣ እንደዛ ብናደርግ የተሻለ ይመስለኛል።
ምንም የሚያሳስብ ነገር የለም ቢኒ። ምንም የሰው ኃይል ምናምን ነገር አሁን
ማለት እንትን እንደዚህ professional የሆኑ እነሱ ሼፎች ምናምን እና አንድ ነርስ እንደዛ ነገር ቢመጣ አሪፍ ይመስለኛል።
እኔ ጋር ማን
ግን እስኪያገግም እኛ ጋር ቢሆን አይሻልም? ወደ ቤት እንውሰደው።
ያው ለእሱም ነጻነት ተሰምቶት ቤት ውስጥ ምናምን እንዲንቀሳቀስ፣ ግን ያው እዚህ ቢሆን ተመረጠ። ችግር የለውም። ያው እንደምታውቀው ነው ማለት ነው።
ስለእኔ አትጨነቁ። ምክንያቱም አሁን ስትመጡ የተቀበላችሁ ልጅ ያጎቴ ልጅ ነው እና ምንም የሚያስጨንቅ ነገር የለም። ይንከባከበኛል። እሱም ከጎኔ ነው ያለው።
እኮ አሁን ላይ ደግሞ አንተ በደንብ መጠገን መቻል አለብህ። ስለዛ ወይ ሼፍ ምናምን እንደዚህ ከሕክምና አንጻር እንትን አሪፍ ነገር እንትን የሚሉለትን ሰዎች አንድ ነርስ ምናምን እንደዛ ነገር ይመጣ አሪፍ ይመስለኛል።
እንደዛ እንችላለን። ኧረ
ይኸውልሽ
ይመስለኛል ሳይሆን እንደዛ ነው መደረግ ያለበት። ምክንያቱም እሱ ብቻውን ከሆነ አንደኛ ነገር አይመችም።
ሄርሜላ
አዎ።
ወይ
አትጨነቁ፣ የእውነት ስለእኔ አትጨነቁ። እኔ አሁን በቃ አሁን በጣም በጣም ለውጥ አለኝ። የእውነቴን ነው። መጀመሪያ የነበርኩበትን ሁኔታ ብታዩት በጣም ትደነግጡ ነበር። የእውነት በቃ መናገር ሁላ አልችልም ነበር አልኩ። አሁን እግዚአብሔር ይመስገን በጣም ደህና ነኝ።
እሺ አሁን መራመድ ትችላለህ?
ስለዚህ
መንቀሳቀስ ምናምን?
አይ ትንሽ በግራ በኩል ይዘኛል። ግራ እጄና ግራ እግሬ ትንሽ ጥሩ አይደለም። በሂደት ደግሞ መነሳት አይቀርም፣ ራሴን ችዬ መራመድ አይቀርም። አሁን ላይ ያው እሱ ነው የሚያንቀሳቅሰኝ።
እኮ ቆይም ማለት እንዴት ነው ታዲያ እየሆንክ ያለው? ስልክ መጸዳዳት ምናምን?
እሄዳለሁ፣ ሽንት ቤት ምናምን ነገር እጠቀማለሁ በስትክክል።
ራስህን መቆጣጠር ትችላለህ?
ይዞኝ ይሄዳል። አዎ normal። አሁን ለመራመድ ራሴን ችዬ ለመቆም ነው በቃ በግራ በኩል እግሬና እጄ እምቢ አለኝ እንጂ ሌላው ነገር normal ነው። በቃ ይዞኝ ይሄዳል። መቀመጥ ምናምን ስለምችል ገባሽ አይደል? አይከብደኝም ያን ያክል ከመንቀሳቀስ ውጭ ማለት ነው። ከዛ ውጭ እኮ ሙሉ ጤነኛ ነኝ፣ እግዚአብሔር ይመስገን።
ስለዚህ ያው በቃ እንደዚህ ነው። ወይኔ እኔ ያው class ስለሆንኩኝ አይመችም።
አይ ለአንቺማ አይሆንም፣ ችግር የለውም።
ስለዛ ወይ ወንድሜ ከአንተ ጋር ይሁንና ስልክ ልጁም ያው ምንም እንትን ቢሆን ያው እንዳይከብደው ለሱ ላንተም።
ይኸውልሽ ኧረ ችግር የለውም። እንደዚህ ይሄን ያክል አትጨነቁ፣ ይሄን ያክል አታስቡ።
እንዴት መሰለህ እኛ በጣም የተቸገርነው በጣም ተቸግረው ያንተን እጅ የሚጠብቁ በጣም ብዙ ሰዎች አሉ። በጣም ብዙ ናቸው። በጣም ብዙ።
እና እኛ በደንብ እንትን የምናደርገው ለእኛ እንደደረስክልን ሁሉ ለሌሎችም እንድደርስ ብለን ነው። እና ደግሞ አንተ ካደረክልን አንጻር እጅግ በጣም ከምንም የማይተናነስ ነገር ነው የምናደርገው ለማለት እንኳን ይከብዳል። ምንም እያደረግንልህም ስላልሆነ እና የሆነ መሳቀቅ ምናምን እንዲኖርብህ አንፈልግም። ማለት በቃ እንደ ታናናሽ ወንድሞች እና እህቶችህ እና እንገዘህ እኛ በተራችን።
አንተ እኮ ለእኛ እኮ ማለት ህይወት እኮ ነው የዘራህብን፣ ነፍስ ነው የዘራህብን። የሞተን ሰው ማስነሳት ያው እንግዲህ ተመልካቾቻችን ያው መሀል ላይ መብራት ጠፋብን። እንደዚህ አይነት ስሜት እንዲሰማ እኛ ጭራሽ አንፈልግም በፍጹም። ማለት አንተ ማለት ለኛ በቃ ያው ከፈጣሪ ቀጥሎ የተሰጠን ስጦታችን ነው። ህይወትን የዘራብን፣ ነፍስን የዘራብን፣ ሰውን ያረከን በቃ ማለት የሞተን ሰው እንደማስነሳት ቁጠረው። በቃ ከባድ ነው እና እንደዛ ብለህ እኛ እንድታስብም ምንም እንድትል አንፈልግም።
አመሰግናለሁ ኤርሚ፣ የእውነት እኔም ያው እንደ እህቴ ነው ማየሽ፣ ቢኒዬም ወንድሜ ነው። በጣም አመሰግናለሁ። አውቃለሁ ምንም ነገር ልታደርጉልኝ እንደምችሉ አውቃለሁ፣ ልታግዙኝ እንደምችሉ አውቃለሁ። ግን አሁን ላይ ምንም አትጨነቁ። የሚያስፈልገኝ ነገር ካለ፣ እገዛ የሚያስፈልገኝ ከሆነ ችግር የለውም፣ ታግዙኛላችሁ። እሺ እነግራችኋለሁ። እኔ ምንም እንትን የሚለኝ ነገር የለም ከዚህ በኋላ እነግራችኋለሁ። የምንተጋገዝ ከሆነ ታግዙኛላችሁ፣ የሚያስፈልገኝ ነገር ካለ። ከዛ ውጭ ግን ያው አትጨነቁ። በቃ እኔ በቅርብ ጊዜ እርግጠኛ ነኝ እንደኝ እነሳለሁ።
እሱ ልክ ነው። ተኛም ተስፋ ነው።
እሺ ያው ስለዚህ አትጨነቂ። አንቺም ትምህርትሽ ላይ አሁን ላይ ያለሽበት ነገር ላይ focus አድርጊ። እሺ ጠንካራ ስለሆናችሁ ደስ ብሎኛል። ያላችሁበት ሁኔታ ደስ ይላል በጣም።
የጥንካሬያችን ምንጭ እኮ አንተ ነህ።
ያው ቢሆንም እናንተ ደግሞ በቃ አሁን ላይ የህይወት ጣዕሙ ገብቷችኋል። ለብዙ ሰው እየደረሳችሁ እንደሆነ ሰምቻለሁ። ለብዙ ሰው ብዙ ነገር እያደረጋችሁ እንደሆነ አውቃለሁ። ቪዲዮ እየሰራችሁ አይደለም እንጂ በየክፍለ ሀገሩም እየዞራችሁ እንደሆነ አውቄያለሁ። ክፍለ ሀገር ላይ እየሄዳችሁ የተቸገሩትን እየረዳችሁ እንደሆነ አውቄያለሁ። እና በርቱልኝ። በጣም አመሰግናለሁ። የእውነት በጣም በጣም ምርጥ ናችሁ። በጣም ደስ ብሎኛል። ከካሜራ ጀርባ ምንም ካሜራ አያስፈልግም እያላችሁ ራሳችሁን ደብቃችሁ እየሰራችሁ እንደሆነ ስላወቅኩ ነው፣ ስለሰማሁ ነው። ያው ብቻ
ያው እሱን ተወው፣ እሱን አሁን እዚህ ጋር የሚወራ ነገር ሳይሆን ያው
አይ አለ፣ ምክንያቱም ከዚህ በፊት ተነጋግረን ነበር ለሰው እንደምትደርሱ፣ ብዙ ነገር ማድረግ እንደምትፈልጉ፣ even አንደኛውን የእናታችሁን ቤት ሸጣችሁ በጎ አድራጎት ለማድረግ እንዳሰባችሁና ተነጋግረን ነበር። ያው ቻናሉ ላይም ለቀን ነበር። በእናንተ አዲሱን ቻናል ከፍታችሁ ነበር። ምናልባት ተመልካቾችም ለምን ጠፉ የሚል ነገርም አለ በቻናላችሁ ላይም ስለማመጡ እንግዲህ ተመልካቾች በዚሁ አጋጣሚ ስለመጡ ልግለጸውና ቪዲዮ እየሰሩ አይደለም እንጂ ያው ስራቸውን እየሰሩ ነው። ለወገን እየደረሱ ነው ያሉት። በጣም ደስ የሚል ክፍለ ሀገር ለክፍለ ሀገር እየዞሩ ሁላ ቪዲዮ ምንም አያደርግም ራስን እንትን ማለት ነው ምናምን ነገር እርዳታ ሲረዳ ራስን ማጉላት አያስፈልግም ምናምን በሚል በድብቅ በራሳቸው እየረዱ ሰውን እያገዙ ነው ያሉት። ደስ ይላል በጣም፣ ፈጣሪ ያክብራቸው። እና በዚሁ አጋጣሚ ያሉበትን ሁኔታ እንድታውቁ ስለፈለኩ ነው ይሄንን ነገር የሚያነሳሁት። እንግዲህ በዚሁ አጋጣሚ እንዲያውቁት ያክል ውድ ቤተሰቦችም ያው ከዚህ በፊት እነሱን ለስቃይ የዳረገው ጥበቃ የነበረው አቶ ተካልኝ ራሱን በኤርሚያስ ስም ቀይሮ የመጣው ሰውዬ፣ እንዲሁም ደግሞ አክስታቸው፣ እንዲሁም በዙሪያቸው ያሉ በወንጀላቸው ስራ የተሳተፉ በጠቅላላ ፍርዳቸውን አግኝተዋል። አቶ ተካልኝም የ16 ዓመት ጽኑ እስራት ተፈርዶበታል። ምክንያቱም የነፍስ ማጥፋት ሁሉ ነገር ተጣርቶባቸው ፍርዳቸውን አግኝተዋል። አክስታቸውን ብትሆን የ11 ዓመት ጽኑ እስራት ተፈርዶባታል። እንዲሁም ደግሞ ግብረ አበሮቻቸው በጠቅላላ እንደየስራቸው በየእርከኑ ቅጣታቸውን አግኝተዋል። ሁሉም ደስ የሚል ደስ ይላልም። ወንጀል ተሰርቶ ማንም ሰው ይዋል ይደር እንጂ ከፍትህ አያመልጥም፣ ከህግ አያመልጥም።
ፍትህ አላገኘንም ምናምን የምትሉ ሰዎች፣ ያው እንግዲህ ተመልካቾቼ ትንሽ ድምጽ ከረበሻችሁ ዝናብ አሁን እየዘነበ ስለሆነ ነው። እና ምንድነው ወንጀል ተሰርቶ ከህግ የሚያመልጥ የለም። ፍትህ አላገኘንም የምትሉ ሰዎች ፍትህ ማግኘታችሁ የማይቀር ነገር ነው። ፍትህ ሁሌም አለች እና ማንም ሰው ከህግ በላይ አይደለም። ማንም ሰው ወንጀል ሰርቶ ሊያመልጥ አይችልም። ሁልጊዜም ህግ የበላይ ነው። ህግ የበላይ ነው። ይህንን እንድታውቁ እፈልጋለሁ። የእውነት ነው የምላችሁ። ስለዚህ እንግዲህ እነ ሄርሚም እነ ቢኒም ደስ የሚል ፍትህ አግኝተዋል። መቼም በፍርዱ ደስተኛ ናቸው አይደል? ያው እንግዲህ ትንሽ ዝናቡ እንደነገርኳችሁ ድምጽ ይረብሻል። ለማንኛውም አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። እኔም ደግሞ ድኜ ቆሜ ወደ ስራዬ እንደምመለስ ያው ተስፋ አለኝ። እስከምመለስ ጊዜ ግን እስከምመለስ ድረስ በትዕግስት እንድጠብቁኝ አደራ እላለሁ። እወዳችኋለሁ። በያላችሁበት ሁሌም ሰላማችሁ ይብዛ። አዲስ ሆናችሁ ካላችሁ ቻናሌን አሁንም subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ like አድርጉ። ሀሳብ አስተያየታችሁን እንዲሁም የእግዜር ይማር ማለት የምትፈልጉ ከሆነም comment ላይ ጻፉልኝ። እወዳችኋለሁ። መልካም ቆይታ።